ሰላም፣ እንዴት ናችሁ? ውድ የአዲቴክ ቻናል ቤተሰቦች፣ በዛሬ ፕሮግራማችን በስልካችን እንዴት ቪዲዮ edit ማድረግ እንደምንችል የማሳያችሁ ይሆናል። ቪዲዮ edit ለማድረግ የተለያዩ app ኦችን እንጠቀማለን። በዚህ ቪዲዮ ላይ CapCut Video Editor በመጠቀም እንዴት ቪዲዮ edit ማድረግ እንደምንችል step by step የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አዳዲስና ጠቃሚ የቴክኖሎጂ ትምህርቶችን ያገኙ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን። የመጀመሪያ ስራችን Play Store ላይ ገብታችሁ CapCut Video Editor download ማድረግ ይኖርባችኋል። Search bar ዋ ላይ CapCut ብላችሁ search ስታደርጉት በመጀመሪያ ላይ ያመጣላችኋል። እኔ install ስላደረግኩ open ይላል እኔ ጋ፣ እናንተ ግን ካልጫናችሁ መጫን ይኖርባችኋል። እዚህ ጋር እንደምትመለከቱት ከ1 ቢሊዮን በላይ ሰው ይህንን application download አድርጎ እየተጠቀመ ነው። So install ካደረጋችሁ ቀጥታ open ትላላችሁ። Open ስታደርጉት እንደዚህ አይነት interface ታገኙታላችሁ። ከላይ በኩል photo editor፣ auto cut፣ product photos፣ AI poster የሚል ነገር ታገኛላችሁ። Expand ስታደርጉት ብዙ አይነት feature ኦች አሉ። በዚህ ቪዲዮ ላይ የማሳያችሁ CapCut Video Editor library ቪዲዮ እንዴት import ማድረግ እንደምንችልና import ያደረግነውን ቪዲዮ እንዴት edit ማድረግ እንደምንችል የማሳያችሁ ይሆናል። የመጀመሪያ ስራችን ቪዲዮ import ማድረግ ነው። ቪዲዮ import ለማድረግ new project ላይ አንድ ጊዜ click እናደርጋለን። New project ላይ click ስታደርጉት ቀጥታ ወደ ጋላሪ ይወስዳችኋል። ቪዲዮ ካለበት folder ታስገባላችሁ ማለት ነው። አንድ ቪዲዮ import አድርጌ ላሳያችሁ። ቪዲዮን ስትመርጡት እንደዚህ አይነት ነገር ታገኛላችሁ። Add የሚል button ከስር ያመጣላችኋል። Add button ላይ click ስናደርግ ቪዲዮን ወደ CapCut Video Editor library import ያደርጋል። የቪዲዮ size በጣም ትንሽ ስለሆነ ወዲያውኑ import አድርጎልኛል። የእናንተ ቪዲዮ ግን import የምታደርጉት ቪዲዮ size ብዙ ከሆነ ትንሽ ሊያስጠብቃችሁ ይችላል። ቪዲዮ import ካደረግን በኋላ የመጀመሪያ ስራችን aspect ratio ን adjust ማድረግ። Aspect ratio ላይ ስንገባ ቪዲዮን ለምንድን ነው edit የምታደርጉት? ለ TikTok ከሆነ 9:16 ትመርጣላችሁ። ለ YouTube ከሆነ 16:9 ትመርጣላችሁ። ለ Instagram ከሆነ 1:1 ትመርጣላችሁ። አሁን እኔ ለ YouTube ስለሆነ 16:9 መረጥኩ። ከመረጥን በኋላ እዚች right ምልክቷ ላይ አንዴ tick እናደርጋለን። Right ምልክቷ ላይ click ስናደርግ already ቪዲዮን ወደ YouTube ratio ቀይሮልኛል ማለት ነው። ስለዚህ አሁን የዚህኛውን ቪዲዮ background መቀየር ብንፈልግ ከስር task bar ኡ ላይ የተለያዩ tool ኦችን ታገኛላችሁ። Edit፣ audio፣ text፣ overlap፣ effect ብዙ አይነት tool ኦች አሉ። So የቪዲዮን background ለመቀየር scroll ስታደርጉት background ታገኙታላችሁ። Background ላይ አንዴ click እናደርጋለን። Background ላይ click ስታደርጉት ሶስት አይነት option ኦችን ያመጣላችኋል። Color፣ image እና blur። Color ላይ ስንገባ የተለያዩ color ኦች አሉ። እዚህ ጋር color ከመረጣችሁ በኋላ apply to all ትላላችሁ፣ then right ታደርጋላችሁ። Background ኡ image እንዲሆንላችሁ ከፈለጋችሁ image ላይ ትገባላችሁ። ስልካችሁን ከኢንተርኔት ጋር connect ማድረግ ይኖርባችኋል። እዚህ ጋር የምትመለከቷቸው default image ኦች ናቸው። By default ያሉ template ኦች ናቸው። እንደዚህ መርጣችሁ ማስገባት ትችላላችሁ። ካልሆነ download ያደረጋችሁትን image plus ምልክቷ ላይ ነክታችሁ ከ device import ማድረግ ትችላላችሁ። Then apply to all ብላችሁ ትወጣላችሁ። ሶስተኛው option blur ነው። Blur ማለት ያው ከፎቶ፣ ከቪዲዮ ማስገባት ትችላላችሁ ማለት ነው። እንደዚህ አይነት background። So background ኡን በዚህ አይነት way መቀየር እንችላለን ማለት ነው። ለምሳሌ ከቪዲዮ ማትፈልጉት part ካለ ቆርጣችሁ ለማውጣት ብትፈልጉ ቪዲዮን select ታደርጋላችሁ። Then split tool ትጠቀማላችሁ። Split ስታደርጉት ቪዲዮን ለሁለት Split ያደርግላችኋል ማለት ነው። Then የማትፈልጉትን part ትመርጣላችሁ። ከዛ delete ታደርጋላችሁ። ተደልቷል ማለት ነው። የቪዲዮን volume or ድምፅ ለመቀየር ቪዲዮን ትመርጣላችሁ። Volume ላይ ገብታችሁ እዚህ ጋር ድምፁን መቀነስ መጨመር ትችላላችሁ። ቪዲዮ ላይ የተለያዩ ጽሁፎችን ማስገባት ከፈለጋችሁ text tool ትመርጣላችሁ። Text tool ከመረጣችሁ add text የሚል ታገኛላችሁ። እዚህ ጋር add text ላይ እንገባለን። Then enter text ይላል። እዚህ ጋር text ኡን ታስገባላችሁ። ለምሳሌ CapCut video editing tutorial። Then እዚህ ጋር tick እናደርጋለን። ይችኛውን ይዛችሁ size ኡን መጨመር መቀነስ ትችላላችሁ። Direction መቀየር ትችላላችሁ። እንደዚህ እዚህ ጋር style ላይ ገብታችሁ font style ኡን መቀየር ትችላላችሁ። ብዙ አይነት font style ኦች አሉ። እዚህ ጋር font style መቀየር ትችላላችሁ። የ font ኡን background color መቀየር ከፈለጋችሁ እዚህ ጋር background ላይ ገብታችሁ የተለያዩ background color ኦችን ማስገባት ትችላላችሁ። Effect ላይ ገብታችሁ የ text ኡን effect መቀየር ትችላላችሁ። ለምሳሌ ብዙ አይነት text effect ኦች አሉ። Then እዚህ ጋር tick እናደርጋለን። ለምሳሌ text ኡ ላይ አኒሜሽን እንዲኖር ከፈለጋችሁ፣ text ኡን animate ማድረግ ከፈለጋችሁ text ኡን ትመርጣላችሁ። Animations ላይ ገብታችሁ እዚህ ጋር አኒሜሽን ማስገባት ትችላላችሁ። የ animation speed ኡ በጣም slow እንዲሆን ከፈለጋችሁ እችኛውን ይዛችሁ ሰከንዱን መጨመር ትጨምራላችሁ። ስትጨምሩት የ animation speed ኡን slow ያደርግላችኋል ማለት ነው። የቪዲዮን animation speed መቀነስ መጨመር ከፈለጋችሁ እዚህ ጋር speed ላይ ትገቡና normal ላይ ትገባላችሁ። Then እዚህ ጋር ሰከንዱን ትቀንሳላችሁ። ስትቀንሱት ቪዲዮ ቀስ ብሎ animate ያደርጋል ማለት ነው። Edit አድርጋችሁ ከጨረሳችሁ በኋላ መጨረሻ ላይ ኤክስፖርት ማድረግ ይኖርባችኋል። ኤክስፖርት ከማድረጋችሁ በፊት resolution ኑን መቀየር ትችላላችሁ። By default 720 ላይ ነው የሚያደርገው። ለምሳሌ ለቪዲዮችሁ በጣም high quality እንዲኖራችሁ ከፈለጋችሁ by default 720 ላይ የነበረውን 1080 or 1080 ማድረግ ትችላላችሁ። Then export ታደርጋላችሁ ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። ይህ ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።